ለመላው የክርስትና እምነት ተከታዮች በድጋሚ እንኳን ለዳግማ ትንሣኤ በሰላም አደረሳችሁ ለማለት እንወዳለን። ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የስራ ኃላፊዎች እንዲሁም የተለያዩ በስሩ የሚገኙ ሆቴል ተወካዮች ዛሬ መቄዶንያ ግቢ ተገኝተዋል። ጉብኝት መርሃ ግብሩን አከናውነው ወደ አዳራሽ ከመግባታችን በፊትና ሌሎች ተግባራቶች ከመከናወናቸው በፊት ይዘዋቸው የመጡ ስጦታዎች አሉ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በስሩ ያሉትን ሆቴሎች በማስተባበር የምንመለከታቸውን ስጦታዎች ይዞ እዚህ ተገኝቷል ማለት ነው። ወደዚህ አቶ ሀፍታይ ገብረ እግዚአብሔር እንዲሁም የመቄዶንያ መስራች ባለራዕዩን ቢንያምን ወደዚህ እንጋብዝና ርክክብ ያደርጋሉ ማለት ነው። የስራ ኃላፊዎቹን ወደዚህ እንጋብዛለን።
እጅግ በጣም ደስ ብሎኛል። በስራዎች ሁሉ እንደኮራንብህ ደስ እንዳለን ነውና በጣም ደስ እንዳለኝ ለመግለጽ እወዳለሁኝ። ቢሮአችን የባህል ኪነ ጥበብና ቱሪዝም ቢሮ በስሩ በስራችን ከሚገኙ በርካታ ባለኮከብ ሆቴሎች እዚህ የምታዩቸውን አንሶላ፣ ፎጣ፣ ብርድ ልብስ እንዲሁም የትራስ ልብስና መጋረጃ በማሰባሰብ እዚህ ተገኝተናል ማለት ነው። የሚገባንን ትልቅ ነገር ቢሆንም የቻልነውን ያህል የተወሰነ ሰብስበን ይዘን መጥተናል።
እንኳን ወደ መቄዶንያ መጣችሁ። በጣም እናመሰግናለን በመምጣታችሁና በመጎብኘታችሁ ብቻ። እናንተ ግን ከዛም በላይ ደግሞ በእናንተ ስር ያሉ እናንተ የምትቆጣጠሯቸው ወይም የምታስተባብሯቸው ሆቴሎች እነሱን በማስተባበር እነዚህ በርካታ እንግዲህ አንሶላዎች፣ የትራስ ልብሶች አምጥታችሁልናል። በጣም ነው የምናመሰግነው። እንደምታውቁት መቄዶንያ በአብዛኛው አልጋ ቁራኛ ሰዎችን፣ ዳይፐር ተጠቃሚ ሰዎችን የሚረዳ ድርጅት ነው። ስለዚህ አንሶላ በጣም ነው የሚያልቅብን ቶሎ ቶሎ ስለሚታጠብ። ስለዚህ ለድርጅታችን ለመቄዶንያ አስፈላጊ የሆነ እቃ ነው ያመጣችሁልን። በጣም እናመሰግናለን። እግዚአብሔር ይስጥልን። ከዛ በተጨማሪ ደግሞ እንደዚህ ከ1000 ሰው በላይ ደግሞ በዚህ በበዓል ወቅት ምሳ ለማብላት ወስናችሁ ለዛ ደግሞ የሚገባውን ብር ሰጥታችሁ ወደ ምግቡ ፕሮግራም አሁን ቀጥሎ እንሄዳለን። እሱንም ስላዘጋጃችሁልን በአረጋውያን ስም እናመሰግናለን። እንግዲህ ሌሎችም እንግዲህ እንደነሱ የምትችሉትን እንደዚህ የሚለወጡ እቃዎች በተለይ ሌላኛው መስሪያ ቤት ሊሆን ይችላል፣ ሆቴሎችም ውጪ ማንኛውም የሚለወጡ እቃዎችን እንደዚህ ብርድ ልብስ፣ አንሶላ ሊሆን ይችላል፣ የቤት እቃዎች፣ ቁርጥራጭ ብረት፣ any የሚወገድ እቃ መቄዶንያ ሁሉ ነገር ስለሚጠቅም ይህን ፕሮግራም የምትከታተሉ ሰዎችም እንደዚሁ ማንኛውም መስሪያ ቤት የመንግስትም ሆነ የግል የምትለውጧቸውን የምታስወግዷቸውን እቃዎች ብትለግሱን ለእኛ በጣም ጥቅም አለው። መታችሁ ጎብኙን። እነዚህ ምሳ ፕሮግራምም እንደዚሁ ብታደርጉልን። መቄዶንያ በአሁኑ ሰዓት 27 ቅርንጫፍ አለ በየክልሉ ማለት ነው። አዲስ አበባ አለ። ሁሉም ቦታ እንደዚህ ምሳ ማብላት ፕሮግራም ያስፈልጋል ማለት ነው። ምክንያቱም እኛ ቋሚ ገቢ የለንም፣ የውጭ ፈንድ የለውም። በቃ በዚህ ነው survive ማድረግ የምንችለው ማለት ነው። ስለዚህ 7500 ሰው ነው ያለው። ሰው ግን የሚችለውን አሁን እነሱ 1000 ሰው ነው፣ 1000 ሰው ማብላት ከባድ ነው። ሌሎቻችሁ ደግሞ የምትችሉትን 10ም 20ም 30 100ም የሚችል ደግሞ እስከ 7500 ሰው በአዲስ አበባ በተለያዩ ክልሎችም ብታደርጉልን በጣም ደስ ይለናል እላለሁ። እንግዲህ በመቄዶንያ መታችሁ ጎብኙ። የፕሮግራም የምትከታተሉ ቢሮውን እንግዲህ አዲስ አበባ ከተማ መስተዳድርን ቢሮውን ባህል ኪነ ጥበብና ቱሪዝም ቢሮ በጣም አመሰግናለሁ። የአዲስ አበባ መስተዳድርን በተለያየ አጋጣሚ ድጋፍ ያደርግልናል። አሁን በበዓል ወቅት ራሱ በርካታ በሬዎች ከአዲስ አበባ ከተማ መስተዳድር መጥተውልናል። እሱንም በዚህ አጋጣሚ አመሰግናለሁ። የለሚ ኩራ ክፍለ ከተማም እንደዚሁ በሬዎች የበዓል ሙያ አምጥተውልናል እና ሁሉንም በመስተዳድሩ ስር ያሉትን ለሚኮራንም ከተማ መስተዳድሩንም የባህል ኪነ ጥበብና ቱሪዝም ቢሮንም ዛሬ ላደረጋችሁት ነገር በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ሀፍታይ ገብረ እግዚአብሔር የቢሮ ምክትል ኃላፊ ለቢኒ ርክክብ ያደርጉልናል ማለት ነው።
በድጋሚ እንኳን አደረሳችሁ። እንግዲህ ፕሮግራማችን እየሄደ ያለው በዋልታ ቲቪ ነው። አብራችሁን ቆዩ። ወደ አዳራሽም ገብተን የተለያዩ ፕሮግራሞች አሉን። ቢኒ እንዳለው በተለይ የግልም ይሁን የመንግስት ተቋማት በርካታ store ውስጥ ያገለገሉ ተብሎ የሚቀመጡ፣ ጥቅማቸውን ጨርሰዋል ተብሎ በአዲስ የሚተኩ ነገር ግን ዝም ብሎ የሚታሸግባቸው ንብረቶች አሉ። እዚህ ቢመጡ ግን ተጠግነው በርካታ አገልግሎት መስጠት ይችላሉ። መቄዶንያ ውስጥ ምንም የሚናቅ ነገር የለምና ይሄንን የምታደምጡ የምታዩ ይሄንን ሀሳብ እንደው በቢሮአችሁ እንድታንሸራሽሩት መልእክት ለማስተላለፍ እንወዳለን።
እዚህ ክፍል ውስጥ ያሉት ራሳቸውን ችለው መንቀሳቀስ፣ መመገብ፣ መጸዳዳት የማይችሉ የሰው ድጋፍ የሚያስፈልጋቸው እህቶች ናቸው። ቢርባቸው ራበን፣ አመመን፣ ጠማን ማለት የማይችሉ፣ ስሜታቸው መግለጽ የማይችሉ ሰዎች ናቸው። ለአንድ ሰው በቀን ከሶስቴ በላይ ዳይፐር ይቀየርለታል። 24 ሰዓት አልጋ ላይ ነበሩ እነዛ እንዳሉበት ሁኔታ ማለት ነው። እና ከጊዜ በኋላ ነው ለውጥ አምጥተው ካልጋ ተነስተው ሕክምና፣ ማሳጅ፣ ፊዚዮቴራፒ እየተደረገላቸው ለውጥ አምጥተው እንደዚህ ወንበር ላይ ትንሽ መቀመጥ የቻሉት እንጂ በራሳቸው ምንም መጉረስ ምንም ማድረግ የማይችሉ ናቸው። እንግዲህ መቄዶንያ ውስጥ documentary ላይም እንዳያችሁት ከ7500 በላይ ነው ሰው ያለው እዚህ። ከ7500 ወደ 70% የሚሆነው ዳይፐር ተጠቃሚ ነው። ከ2000 በላይ ደግሞ የአእምሮ ታማሚዎች አሉ። አንድ ሰው እንኳን ቤታችን ቢኖር ምን ያህል ከባድ ነው ያን ሰው treat ለማድረግ ማለት ነው። እና እናንተም ራሱ ያመጣችኋቸው ግብአቶች ለእኛ ቀላል ነገር አይደለም።
እንኳን ደህና መጣችሁ። መታችሁ ስላያችሁን ስለጠየቃችሁን በጣም እናመሰግናለን። ይሄ እንግዲህ art therapy ክፍላችን ነው። ያው አሁን ቡና ጠጥተው ተዝናንተው ስለው ነው የወጡት እንጂ ልጆቹ ታገኙ ነበር ቀደም ብትሉ። እኔም ከመንገድ ነው የመጣሁት እና ይሄ art therapy ክፍል በምክንያት ነው የተከፈተው። ሲከፈት ያው እንግሊዝ ሀገር ነዋሪ የሆነች ከህፃንነቷ ጀምሮ አይምሮ ታማሚ ነበረች፣ ፍሬህይወት ትባላለች። እና ያው በ art therapy ነው። Therapy በተለያየ መልኩ ያደጉ ሀገሪቱ ውስጥ ይሰጣል። ለሕክምና መርፌና መድኃኒት ብቻ አይደለም የሚታዘዘው። በተለያየ physiotherapy፣ art therapy፣ music therapy የተባለ ይሰጣል። እሷም art therapy ገብታ ከብዙ ዓመት በኋላ ከመሞነጫጨር ጀምራ ያው ራሷን በስዕልም እያሳደገች አይምሯ እየተመለሰ እየተመለሰ psychiatry ሆና ደህና ደረጃ ደርሳ በቃ ራሷን ስታቅ ወደ ትውልድ ሀገሯ ወደ ኢትዮጵያ ስትመጣ በፊት የሚያውቋት ሰዎች በምን ዳንሽ ሲሏት ስዕል therapy፣ ያው እግዚአብሔር ነው አዳኝ፣ ምክንያት አለ በምድር ላይ አምናለሁ ይሄንን እና ያው በስዕል ዳንኩት እንደዚህ እንደዚህ በቃ ከመሆነጫጨር ጀምሮ ምናምናም ብላ document ምናምን በጣም ብዙ document ኦች ይዛ ከፎቅ ስትወድቅ መኪና ሲገጫት ምናምን የነበረውን ሁሉ አሳይታ ከነቢኒያም ጋር ያው ከመስራቹ ጋር ተነጋግረው እሱ ደግሞ ዝም ብሎ አልተከፈተም። ምሁራኖችን ሰብስቦ ኢትዮጵያ ውስጥ ብዙ ምሁራኖች አሉ፣ የአእምሮ የተለያየ እውቀት ያላቸው እነሱ ተሰበሰቡ። እንዴት ነው ስዕል ለአእምሮ ጥሩ ነው ወይ? እሷ እንደዚህ እያለች ነው ብዙ document አሳይታለች ሲሏ ብሎ ሲጠይቁ አዎ አሉ። ብዙ ምሁራኖች ተወያይተውበት ነው የተከፈተው። ለአእምሮ ጥሩ ነው ተብሎ በትንሽ ክፍል ጀመርን። ስንጀምረው እሷም አብራን ሆና ጊዜዋንም አንዳንድ material ም ያው እንደናንተ በጎ አድራጊዎች እየረዱን ተጀመረ። ስንጀምር እስከ 2 ዓመት ብዙ አንድ ህፃን ልጅ ትምህርት ቤት ስንወስዶ እንደሚያስቸግረን ማለት ያስቸግሩ ነበር። ከመኝታቸውም ከምንም በቃ እንደ ትምህርት ቤት ማለት ይዘን ስንመጣ መገልበጥ፣ መኪና መስበር ምናምን ነበር። እሱን ሁሉን ያሳልፍ ያለው አይዟችሁ እያለች እያበረታችን፣ ህዝቡም ጉልበት ሆኖን እያበረታን አሁን 5 ዓመታችን ነው። ብዙ ለውጥ ከሕክምና የበለጠ ለውጥ የታየበት ለአእምሮ ታማሚ ለውጥ የታየበት ክፍል ነው። ማነሱና አለመሟላቱ አይደለም። ያው እንግዲህ ብዙ የተለወጡ ልጆች አሁን እዚህ ነበሩ። አሁን ቡና ጠጥተው ወደ ምሳ ሰልፍ ይዘው ነው እና ያው ስዕላቸው ምስክር ነው። መድኃኒታቸው እየተቀነሰ እነሱም እየተሻላቸው የተለያየ ቦታ በድርጅት ውስጥም ቤተሰቦቻቸው ደግሞ ኑሯቸው ጥሩ የሆኑም በቃ አሁን ድነዋል እንውሰድ ያለም ድርጅቱ ጋር ተፈራርሞ የገቡ አሉ። ትዳር አፍርሶ የመጣ፣ ባጃጁን ሰብሮ የመጣ፣ ታክሲውን ሰብሮ የመጣ ሁሉ ድነው ሄደው ወደ ህብረተሰቡ የተቀላቀሉ አሉ።
እሺ፣ ያው ይሄኛው ክፍል ደግሞ የወንዶች ዳይፐር ክፍል ነው።
እዚህ ወንዶች ዳይፐር ክፍል ውስጥ እንግዲህ ቢያንስ ከ150 በላይ በዚች ክፍል ውስጥ ብቻ ይኖራሉ ማለት ነው። እነዚህ አብዛኞቹ እዚህ ክፍል ላይ የሚኖሩት ራሳቸውን ችሎ መንቀሳቀስ፣ ራሳቸውን ችሎ መጸዳዳት፣ ራሳቸውን ችሎ መመገብ የማይችሉ፣ ፈጽሞ የሰው እርዳታና የሰው ድጋፍ የሚያስፈልጋቸው አረጋውያን አባቶቻችን ያሉበት ነው ማለት ነው። ሌላው እንግዲህ እዚህ ውስጥ አብዛኞቹ የሚገርማቸው ነገር ሀሳባቸውን ስሜታቸውን እንኳን መግለጽ የማይችሉ ናቸው። ቢርባቸው ራበን የማይሉ፣ ቢጠማቸው ጠማን የማይሉ፣ still ቢያማቸው እንኳን አመመን የማይሉ፣ ይህን ስሜታቸውን የሚረዷቸው volunteer ዎች አሉ። ከነሱ የማይለዩ፣ ዳይፐር የሚቀይሩላቸው፣ ምግባቸውን የሚመግቧቸው፣ በሰዓት ገላቸውን የሚያጥቧቸው፣ እነሱን በአጠቃላይ treat የሚያደርጓቸው እነሱ ያሉበት ነው ማለት ነው። አብዛኛው በየ class ኡ ስንገባ ተደራራቢ አልጋዎችና ሚዲያዎችን እናያለን። እንግዲህ አንድ psychiatrist ከሚያየው ከሚሰማው ነገር አይምሮውን treat ያደርጋል ተብሎ ይታሰባል። ሲል ሚዲያዎችን በየ class ኡ አሉ፣ እነሱን ይሰማሉ ማለት ነው። በነገራችን ላይ እዚህ ማዕከላችን ላይ ሁሉም እንደየቤተ እምነታቸው ስርዓቱን ያከናውናሉ። እንደ ኦርቶዶክስ እምነት ይቺ የምትመለከቷት የጸሎት ቤት ነች። እንግዲህ እዚች የጸሎት ቤት ውስጥ ኦርቶዶክስ የሆኑ ክርስቲያን አባቶቻችን፣ እናቶቻችን፣ እህት ወንድሞቻችን ገብተው የሚጸልዩባት የራስ የሆነ የጸሎት ቤት ነች ማለት ነው። ዘወትር አባቶቻችን ከእሁድ እስከ እሁድ ኪዳን የሚያደርሱበት የማይቋረጥ ኪዳን አላቸው። ፍትሀትም የሚፈቱበት፣ ሙሉ ስርዓቱን የሚያከናውኑበት ይቺ የጸሎት ቤት ነች። በተመሳሳይ መስጊድም አለን። ሙስሊም ወንድሞቻችን አባቶቻችን የሚሰግዱባት የራስ የሆነች መስጊድም አለን ማለት ነው። እንደዚሁም church ም አለን የሚጸልዩበት። ይሄ በዋናነት እዚህ ማዕከላችን ላይ ለምን አስፈለገ ካላችሁ ቤተክርስቲያን ሄደው ኪዳን ማድረስ የማይችሉ፣ ስርዓቱን መካፈል ለማይችሉ፣ መስጊድ ሄደው መስገድ ለማይችሉ፣ እዚያ ያለውን መርሃ ግብር መካፈል ለማይችሉ፣ church ሄደው መጸለይ ለማይችሉ ደካሞች ለሆኑ አባቶቻችን እዚህ ቦታ ላይ ባሉት የሃይማኖት አባቶች እንደዚህ አይነት ስርዓቶችን ይከናወንላቸዋል። ይሄም ቤተክርስቲያን፣ መስጊድ፣ church ሄደው መጸለይ ፕሮግራሙ መካፈል ለማይችሉ ማለት ነው። ከነዛ በተጨማሪ ሄደው መጸለይ ለሚፈልጉ ወገኖቻችን በሙሉ በቤተክርስቲያንም መስጊድም ይሄዳሉ ማለት ነው። ከነዚህ በተጨማሪ እንደ ገዳማትን እየሄዱ ይጎበኛሉ። እንደ ኢየሩሳሌም የመሳሰሉትን፣ በውጭው ዓለም እንደ መካ መዲና የመሳሰሉትን እነዚህን ስርዓቶች ተካፍለው ይመጣሉ እዛ ማለት ነው። እዚያ ያገኙትን በረከት ደግሞ እዚህ ላሉት አረጋውያን ተገልጋይ አባቶቻችን ስርዓቱን ያካፍላሉ ማለት ነው እንደየሃይማኖታቸው።
እነዚህም በእድሜያቸው ከፍ ያሉ፣ ይህም ዳይፐር ክፍል ነው። በተለያየ ምክንያት ነው እንግዲህ አልጋ ላይ እንትን የሚሉት፣ በስትሮክ፣ በነርቭ፣ ጎዳና ላይ ደግሞ ያው ብርዱ ምኑ እንትን ሲልባቸው እግራቸውን መንቀሳቀስ ያቅታቸዋል እና በእድሜያቸው ገፋ ያሉ እናቶች ናቸው። ግን በቃ የተለያዩ massage፣ physiotherapy ምናምን ሲደረግ ለውጥ የሚያመጡም አሉ። አንዳንዱ ደግሞ 24 ሰዓት አልጋ ላይ ያሉ አሉ፣ እንደነዚህ አይነት እናቶች ማለት ነው። በየሰዓቱ እያገላበጥናቸው የግድ ሰውነታቸው ይቆስላል። በአንዱ በኩል የተወሰነ ሰዓት ከተኙ በአንዱ በኩል እያደረጉ ነው እንትን የሚሉት። እዚህ እንግዲህ የተለያየ ህመም ያለበት ሰው ነው ያለው። 7500 ምግብ ይዘጋጃል። ከዛ ውጭ ደግሞ በሕክምና ትዕዛዝ ለብቻ ምግብ የሚሰራላቸውም ሰዎች አሉ። አጥሚት፣ ጁስ፣ ወተት ብቻ የሚመገቡ፣ በኢንሹር ብቻ የሚኖሩ አሉ። ደግሞ ከዛ በተጨማሪ ደግሞ እንቁላል፣ ስጋ፣ ወተት ብቻ የሚመገቡም አሉ። እንደ እንትናቸው አይተን ነው አሁን እንደዚህ ዳይፐር ክፍል ብለን እንደለየናቸው የስኳር ክፍል፣ ደም ግፊት ያለባቸው፣ ምክንያቱም ምግቡም ራሱ ጨው የማይመገብ፣ ቅባት ነገር የማይመገብ ምናምን አለ። ወደ ተሻለ ጤና ለማምጣት ግዴታ ዶክተር በሚያዘው መሰረት ነው ምግቡንም ሁሉንም ነገር የምናዘጋጅላቸው ማለት ነው።
ወደዚህ ከመምጣቴ በፊት ቀደም ሲል በአገር መከላከያ ሰራዊት ውስጥ ነበር። ከደርግ ጀምሮ እስከ አሁን ድረስ ማለት ነው። ቀደም ብሎ ነው የወጣሁት በጡረታ፣ በአካል ጉዳት ማለት ነው። Unfit for military service በሚለው ቀደም ብዬ ነው የወጣሁት እና የኔም ጓደኞች መሰሎች አሉ በጦር አመራር ግንባር አመራር ላይ የነበሩ ብዙዎች እና ከነበረው ሁኔታ በእውነት ነው የምላችሁ መስዋዕትነት የከፈሉ ከፍተኛ ጦር አመራር የነበሩ ሁሉ አሉ እና እነዚህ ሁሉ ከኔ ጀምሮ ማለት ነው በየጎዳናው፣ በየቤተ ክርስቲያን ቅጥር ዙሪያ፣ በየመስጊዱ ቅጥር ዙሪያ ወድቀን ነበር የምንገኘው። በዛ ምክንያት እኔ ራሴ ብዙ እንግልት ደርሶብኝ ነበረ። ግን ይህ በየቦታው የወደቀ ለሀገር ዋጋ የከፈለ ሁሉ ማለት ነው ምንም ምላሽ ሳያገኝ መቄዶንያ እድሜ ለዶክተር ቢንያም በለጠ እና ለወይዘሮ እሌኒ እነሱ የሰሩት ስራ ማንኛውም ሰራውም። በጣም ከሚገርማችሁ ይህ ድርጅቱ ፍጥነትና እድገት እዚህ ከመጣሁ በአግባቡ ሕክምና ተከታትያለሁኝ። በአግባቡ የምፈለገው ሆስፒታል ሂጄ ምርመራ አድርጌያለሁኝ።
የምኖረው በሰሜን ሸዋ ነበረ፣ በደብረ ብርሃን አካባቢ። ከዛ በኋላ በውትድርና ዓለም ውስጥ ወደ ታጠቅ መጣው። ከታጠቅ ደግሞ እንደገና ወደ ሀረር ክፍለ ሀገር ገባሁ። ሀረር ወደ 17 ዓመት አገለገልኩ በወታደር ቤት። ጓድ መንግስቱ ኃይለማርያም ሀገር ጥለው ሲወጡ ትልቅ ሰው ነበሩ። እሳቸው ከወጡ በኋላ እኛም ተበተን መድረሻ መግቢያ አጣን። ከዛ በኋላ ተመልሰን ደግሞ ወደ ደብረ ዘይት መጣሁ። ደብረ ዘይት መጣሁና ስራ እየሰራሁ እያለሁ ከዛ ደግሞ ወደ ደሴ ሄድኩኝ። ደሴም እንደዛው ትንሽ ቆየሁኝ። ከደሴ ተመልሼ ደብረ ብርሃን ትዳር ያዝኩ። ልጆች አባት ሆንኩኝ። ሁለት ልጆች አሉኝ አሁን እግዚአብሔር ይመስገን። ከዛ በኋላ ደብረ ዘይት መጥቼ እንደገና ስራ እየሰራሁ እያለ ደብረ ዘይት ኮንትራክተር ሆንኩ፣ አናጺ ሆንኩ። አወኩ፣ እውቀት ገበየው። እውቀት ወታደር ቤት ጥሩ ነው፣ ትምህርት ይሰጣል። ዲሲፕሊን ግለሰብን ሰዎችን ክብር ይሰጣል። ሰዎችን አክብሮ ኢትዮጵያ ክብር ነው። ይሄ ሙሉ ብረት ነው እና እግሬ አሁን ይሄ ሙሉ ይሄኛው ነበር የሰጋሁት። ከዛ በኋላ ይሄኛው ጋንግሪ ሆነብኝ። ስጋ ወዳለው መብል አልመርጥም፣ ያገኘሁትን የምበላው ስቀጠቅጥ በቃ እንደ ስራዬ የስፖርት ስራ ነው። ጥሩ ደረጃ ነው ያለሁት። መጨረሻ ላይ በስተኛ ሆንኩኝ። ይሄ እግሬ ሶስት ጊዜ ተቆረጥኩ። መጀመሪያ ጣቴን ቆረጧት ደብረ ዘይት ቢሾፍቱ ሆስፒታል። አሁን እንደገና ከፍለው ቆረጡት ከጉልበቴ ስር። ሶስተኛ ከዚህ ከጉልበቴ በላይ እዚህ ጋር ቆረጡት። አሁን ትንሽ ይሰማኛል አሉ እግሬ ሁሉ ይሰማኛል። አሁን እግሬ ያለ ነው ይመስለኝ እና ብዙ ተሰቃይቼበታለሁ። መልካም ዳግማዊ ትንሣኤ ያድርግልን። አንቺም ተባረኪ፣ እድሜና በረከት ይስጣችሁ። ፈጣሪ ከእናንተ ከሁላችንም ጋር ይሁን።
እንኳን ማለትም በሀገር ውስጥም በውጭም ለምትገኙ የክርስትና እምነት ተከታዮች እንኳን ለዳግማዊ ትንሣኤ አደረሳችሁ። አመት አመቱ ይመላለስባችሁ፣ አመቱም ድረሱ እናገኛችሁ። የጠየቃችሁንም በዓላችንን አብራችሁ የተካፈላችሁ እጅግ በጣም በዶክተር ቢንያም በለጠና በወይዘሮ እሌኒ እንዲሁም ባሉት አረጋውያንና አእምሮ ሕሙማኖች ስም ሰፊ ምስጋናዬን አቀርባለሁ።
በድጋሚ እንኳን ለዳግማ ትንሣኤ በሰላምና በጤና ደረሳችሁ። እዚህም አዳራሽ ውስጥ ያላችሁ፣ በየቤታችሁ በዋልታ ቴሌቪዥን የምትከታተሉን በሙሉ እንኳን አደረሳችሁ፣ ሰላማችሁ ይብዛ ለማለት እንወዳለን። እዚህ አዳራሽ ውስጥ እንግዲህ መቄዶንያ የሚታገዙ የመቄዶንያ ቤተሰብ የሆኑ ሰዎች ናቸው ከጀርባችን የሚታዩት። እንዴት ናችሁ? እንኳን አደረሳችሁ። ዛሬ እንግዲህ ዳግማ ትንሣኤን ምክንያት በማድረግ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የሥራ ኃላፊዎች እንዲሁም በስራቸው የሚገኙት ሆቴሎች እናንተን እንኳን አደረሳችሁ ለማለት ከእናንተ ጋር ማዕድ ለመቋረስ እዚህ ተገኝተዋልና እንኳን ደህና መጣችሁ በሏቸው።
እንግዲህ የምንገኘው መቄዶንያ እያስገነባ ያለው በጣም ግዙፍ ህንፃ ላይ ነው። ይሄ ህንፃ ከ3600 በላይ ካሬ ሜትር የፈጀ ቦታ ነው። ሁለት የተያያዘ በጣም ግዙፍ ህንፃ ነው። አንደኛው የአረጋውያኑ ማረፊያ ሲሆን በአንድ በኩል ደግሞ ትልቅ ሆስፒታል የያዘ ነው። ሆስፒታሉ ከ1200 በላይ አልጋዎችን ይይዛል ተብሎ የሚጠበቅ ነው። እንግዲህ ከተማችን ላይ ካሉ ሆስፒታሎች ጋር ስናነጻጽረው ራሱ በጣም ከፍተኛ ቁጥር የሚይዝ ነው። አገልግሎቱም በጣም ሰፊ ነው። በዚህ አጋጣሚ ይሄ ሆስፒታል እዚህ መቄዶንያ ላሉ ወገኖች ብቻ ሳይሆን አቅማቸው የማይፈቅድ፣ ከፍለው መታከም የማይችሉ ማንኛውም ግለሰብ ወይም ዜጋ መጥቶ መጠቀም የሚችልበት ሆስፒታል ነው። መቄዶንያ በአሁኑ ሰዓት እንግዲህ ከ7500 በላይ ተረጂዎች ይዞ ያለ ተቋም ነው። ይሄ ህንፃ ሙሉ ለሙሉ ሲያልቅ ደግሞ ከ20 ከ21 ሺህ በላይ ሰው ማስተዳደር፣ መያዝ፣ መደገፍ ይችላል ማለት ነው። እስካሁን ከ2.4 ወይም 6 ቢሊዮን ብር በላይ ወጪ ሆኖበታል ይሄ ግዙፍ ህንፃ። አሁንም ከ1.4 ቢሊዮን ብር በላይ፣ ያው የ finishing ስራ ይታወቃል። በጣም ትልቅ ወጪ የሚጠይቅ ነውና ይፈልጋል። በዚህ አጋጣሚ እንግዲህ በየቤታችሁም ከሀገር ውስጥም ከሀገር ውጭም የምትከታተሉ እንደጀመር ነው የማንም እገዛ እርዳታ የለበትም። ኢትዮጵያውያን ለኢትዮጵያውያን ነው። በእናንተ እገዛ እዚህ ደርሷል። በቅርብ ጊዜ ፍጻሜውን አጣድፈን አስመርቀን ብዙ ተገልጋዮችን እንይዝበታለን ማለት ነው። በድጋሚ እንኳን አደረሳችሁ።
ኧረ እናንተ ሰዎች፣ ኧረ ሰዎች ሰዎች፣ ኧረ እናንተ ሰዎች፣ እንጫወት እንጂ የምን አፈር አፈር ያ ቡዳ ሳይመጣ ሳይጫነን አፈር እንጫወት እንጂ የምን አፈር አፈር ያ ቡዳ ሳይመጣ ሳይጫነን አፈር። ናሳ እንኳን ይዋኛል አረንጓዴ ለብሶ፣ ምነው ብንታማ የልባችን ደርሶ፣ ልቤማ ልባሙ እንደገሰገሰ ቀረ በሰንፈና አይኔ ያለቀሰ በነጠላ ጫማ ባንታረማመደ አይዘን ያንበሳ እንዴት አለቀልህ ያገሩ መንገድ፣ ያገሩ መንገድ፣ ያገሩ መንገድ።
ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከመጡ ከፍተኛ የስራ ኃላፊዎች ጋር የነበረው ቆይታ ይሄንን ይመስል ነበረ። አዲስ ዋልታ ቴሌቪዥን እስካሁን ይሄንን የዳግማ ትንሣኤ ፕሮግራም እያስተላለፈ ወደ እናንተ ቆይታ አድርጓል ማለት ነው። በሌሎች መሰል ፕሮግራሞች እንደምንገናኝ ተስፋ አደርጋለሁ። መቄዶንያን ይምጡ፣ ይጎብኙ ለማለት እንወዳለን። 8161 ላይ OK ብለው text ያድርጉ። መልካም በዓል።
ጥላ ነው ያን ዋርካን አትንኩት፣ አትንኩት ጥላ ነው ገርፎ የወደቀ ደርሶ ማረፊያ ነው አርፎ ለተቀመጠ